ኦርቶዶክሳውያን የተዋሕዶ ልጆች በዓለሙ እየኖሩ ከዓለሙ የተለየ የራሳቸው የኑሮ ስርዓትና ልምምድ አላቸው። ይህ ልምምድ ታዲያ በሁሉም የሕይወት ፍኖት የሚገለጥ ሊሆን እንደሚገባ በማኅበራዊ የመገናኛ አውታሩም ቢሆን ኦርቶዶክሳውያን ከሌላው የዓለም ሰው በተለየ እያንዳንዷ የሚያጋሯት መረጃ ከቤተ ክርስቲያን አስተምህሮና ትእዛዝ አንጻር እንዲመለከቱት ይበረታታል። የቤተ ክርስቲያን ልጆች በማኅበራዊ የመገናኛ አውታር የሚያጋሯቸው መረጃዎችም ከራሳቸው አልፎ የሌላውን ሕይወት ከጥፋት የሚታደጉ መሆንም ይኖርባቸዋል።
በዓለማውያን ዘንድ የሚታዩ ነገሮችን ሆኖ መገኘት፣ አሁን ለመዘመር ጥፍር አሳድገው፣ ተቀባብተው፣ ተኳኩለው ወይም እንደው ስርዓት ያለው አለባበስ ሳይለብሱ በጣም ይሄ በጣም ያስነውራል። ይህን እኮ የሚያመሰግነው እግዚአብሔር ነው፣ ፈጣሪያቸውን ነው። ግን የፈጠራቸውን አምላክ እንኳን እሱ ነው የፈጠረኝ ብለው በራሳቸው በተፈጥሯቸው የማይመኩ ሰዎች ግን ስለ እግዚአብሔር ፈጣሪነት ግን ለመዘመር ይወጣሉ መድረክ ላይ። ይሄ በጣም አደገኛ እንትን፣ አንደኛ ሁለት ነገር ነው። በእግዚአብሔር ሳያምኑ መቅረብ በራሱ አደጋ ነው። ሁለተኛ እነሱ ሲቀርቡ ከነሱ በታች የሆኑ ወጣቶች አሉ፣ ሕፃናት አሉ የሚያዩቸው። በቃ ትክክል እንደሆነ ለካ እንዲህ ሆኖ መዘመር ይቻላል፣ እንዲህ ሆኖ የእግዚአብሔርን ቃል መናገር ይቻላል ብሎ አስቦ በዚያ ልክ እንዲያስቡ ማድረግም ስለሆነ እኔ ጥንቃቄ ያስፈልጋል። ሚዲያው tool ነው፣ ግን ሚዲያ ላይ ስንቀርብ እንዴት መቅረብ እንዳለብን ቤተክርስቲያን ያስቀመጠችው ስርዓት አለ። በዚያ መልኩ ነው ማንኛውም ሰው ምዕመንም ይሁን ደረጃውን ጠብቆ ነው እና በዚያ መልኩ ቢሆን እና አቅማችንን፣ ጸጋችንን፣ ስልጣናችንን ቅድም እንዳልነው በደንብ ማወቅ መለየት፣ ሚዲያ ላይ የሚቀርቡ የማይቀርቡ ጉዳይ ሁሉ በአግባብና በስርዓት ይሁን፣ ለሁሉም ጊዜ አለው።
በብዛት በዚህ በቤተ ክርስቲያናት ላይ የሚጠቀሙ አሁን እንደ ግብጽ እንደ ምሳሌ የምናደርገው በጣም social media ው ላይ በጣም እየተጠቀሙ ያሉት እነሱ ናቸው። መማርም አለብን ብለን የምናስበው ከነሱ ነው። ብዙ ጊዜ የግብጽ ቤተክርስቲያኖች የቴዎሎጂ አስተማሪዎችን ጋብዘው በስነ ስርዓት በሆነ issue ተነስቶ በስነ ስርዓት የመወያየት፣ የቅዳሴዎቻቸውን የተለያዩ ትምህርቶቻቸውን በስነ ስርዓት እየሰሩ የሚለቁባቸው እንትኖች አሉ። ከነሱ ደግሞ ወስደው ወደ ሚዲያ ወስደው ደግሞ ሌላ የሚጠቀሙ እንትኖች አሉ። እነሱ ላይ አሁን በብዛት የግብጽ እንትን ላይ የነሱ ሚዲያ ላይ የኛ ተሳታፊዎች ብንሆን መልካም ነው እላለሁ። በጣም ተጠቃሚ ናቸው። ብዙ አሁን የምናያቸው ታሪኮች አይተህ እንደሆነ የእያንዳንዱ የመጽሐፍ ቅዱስ ታሪኮችን ሰርተውታል። እነሱ እንደ ማስተማሪያ አድርገው የሰሩት አሉ። እንደነዚህ አይነት ነገሮችን የመስራት ቢቻል አሁን ብዙ ጊዜ አሁን እኛ የማንከተለው አንድ እንትን አለ፣ የኢየሱስ ክርስቶስ ፊልም አለ። እኛ አሁን እንደዚህ አይነት ነገር በቤተ ክርስቲያናችን መስራት አይቻልም። እመቤታችንንም ኢየሱስ ክርስቶስንም መስለን መስራትን ስለማንችል ማለት ነው። እነሱ እንደዚህ አይነት ነገር አያደርጉም። የቅዱሳንን ታሪክ በስነ ስርዓት ይሰራሉ፣ በስነ ስርዓት ያዘጋጃሉ፣ ለሰው ተደራሽ እንዲሆንም ያደርጋሉ።
ደግሞ አሁን አሁን አይታችሁ እንደሆነ ሚዲያ ላይ በቃ መዝሙር ብቻ፣ በቃ መዝሙር በቃ መዘመር፣ በቃ ዝም ብሎ መዘመር ትክክል ነው ትክክል አይደለም የሚለው እንዳለ ሆነ ማለት ነው። ያገኙትን መዝሙር መዘመር በቃ ደስ የሚል ከሆነ፣ ስሜታቸውን የሚቀሰቅስ ከሆነ፣ ኑሯቸውን የሚነካ ከሆነ፣ በቃ እንዲህ ትሆናለህ፣ ይገለጥልሃል፣ ታገኛለህ፣ እንዲህ ከሆንክ እንዲሆን እንዲህ አይነት ነገር ታገኛለህ የሚል ነገር ካለበት ወይ የሚያሳዝን ከሆነ ዝም ብሎ መዘመር የትም ቦታ በቃ የትም መጠጥ ቤት ቁጭ ብሎ እኮ የሚዘምር፣ መጠጥ ቤት ቁጭ ብሎ እየዘመረ ቀርጾ የሚያወጣ፣ ከሆነ ቦታ ይወጣና የሆነ መንገድ ላይ እየወጣ እየዘመረ እየቀረጸ ያን እንደገና ደግሞ የሚያስተላልፍ፣ ይሄ ስርዓትንም ማስጣስ ነው። ሌላውን ትውልዱ ላይ ሌላ ነገር ትምህርት ማሰራጨትም ስለሆነ እኔ ሚዲያ ላይ የሚወጡ ወጣቶች በተለይ በደንብ እኔ አብዛኛው ወጣት እንደው በሰንበት ትምህርት በኩል ቢያልፍ ቢማር፣ አሁን ዛሬ በዩኒቨርሲቲም ደረጃ ትምህርት እየተሰጠ ነው። ቤተክርስቲያን እያስተማረች ነው። በግቢ ጉባኤም ትምህርት እየተሰጠ ነው። በዚያ በኩል ማለፍ፣ በሰንበት ትምህርት ቤት በማህበራት በኩል እውቅና ያላቸው ማህበራት አሉ የሚያስተምሩ፣ በርቀትም በአካል የሚያስተምሩ አሉ። እስቲ መጀመሪያ እንወቅ፣ እንማር። ፈያታዊ ዘየማን እኮ ዝም ብሎ አይደለም እኮ መስክሮ ገነትን የወረሰው። በዚያች ሰዓት ያያቸው ሁለት ነገሮች አሉ። በሰማይም በምድርም የታዩ ተአምራት ነበሩ። እነዚያ ትምህርቶች ሆኑት። አጠገቡ የተሰቀለውን አምላክ አንተ ፈጣሪ ነህ፣ አምላክ ነህ፣ ፈራጅ ነህ ብሎ መሰከረ። በመንግስት በመጣ ጊዜ አስበኝ አለ፣ ገነትን ወረሰ። እዚህ እውቀትም አለው ሰው ሳይማር እውነት ነው እውቀት አያጸድቅም፣ ግን እውቀት ደግሞ ክፉና ደጉን ለመለየት ይጠቅማል።
ስለዚህ ማወቅ፣ ክፉና ደጉን መለየት፣ የሚደረገውና የማይደረገውን ለይቶ በዚያ ልክ መጓዝ ለራስም ሌላውም ሰው ይጠቅማልና በዚያ መልኩ ሚዲያውን ብንጠቀም በተለይ ወጣቶች።
የሚዲያ አጠቃቀማችን ብናስተካከል፣ ብዙ ጊዜ ማለት ሃይማኖታችን የማይፈቅድ ቦታ ላይ እየተገኘን ያለን ወጣቶች አለን። ብዙ ጊዜ አሁን የምናየው የምልክታችንን ማህተባችንን አድርገን የምንሆንበት የምንታይበት ቦታዎች በጣም ያሳፍራሉ። በቃ ማንነታችንን መገለጫችን የሆነውን የማይሆኑ ቦታዎች እንገኛለን እና እነሱ ነገሮች ብናስተካክል፣ ማህበራዊ ሚዲያውን በአግባቡ ብንጠቀም ለሰው አሁን ብዙ ጊዜ ዛሬ የምትቀረጻት ቪዲዮ እንደ ቀላል ተቀርጸሃት ነገ ቤተሰብ መስርተህ ልትበጠብጥህ ትችላለች እና ዛሬን አስተውለን ብንሰራ፣ ዛሬን እንደፈለግን ወጣት ነን ብለን የምንሰራቸው ቪዲዮዎች ነገ ለልጅህም ለልጅ ልጆችም የሚያጠፋ ነገር ነው የምንሰራውና አስተውለን ተጠንቅቀን ብንሰራ እላለሁ።
ምዕመናን የሚጠቅሙ ትምህርቶች ካሉ ትምህርቶችን እየቀረጹ ማስተላለፍ አንድ ነገር ነው። እንግዲህ በጽዋ ማህበራት የሚቀርቡ ብዙ ነገሮች አሉ። ጠላው አለ፣ ዳቦ አለ። መቼም ይሄ ነገር የሚታወቅ ቢሆን ግን ሚዲያ ላይ ሲወጣ ግን የሚታይበት መንገድ ይለያል። ለምሳሌ አንድ ሰው ሚዲያ ላይ በጎ በሚመስል መልኩ ያወጣውን ነገር ለምሳሌ ሲመገብ የሆነ እየጠጣ ከሆነ ያ ነገር ይኸው ይሄ ቄስ እኮ ሲጠጣ ያየ ነው ብሎ ሌላው ሰው ደግሞ ወስዶት፣ በተለይ ይሄ ቲክቶክ ላይ፣ ያው ቲክቶክ ማለት ያ ቆርጦ መናገር አይደለ፣ ቲክቶክ አይደለ፣ ያችን ትንሿ ነገር ቆርጦ ወስዶ ይኸው የእናንተ ካህን የእናንተ መምህር ይኸው ሲጠጣ ያየ ነው። ለሌላ ነገር ያን ነገር ሌላ ትምህርት፣ ሌላ ሰው ሌላ ፈተና ውስጥ እንዲገባ የሚያደርግ ነገር ማስተላለፍ ስለሆነ በቤተ ክርስቲያን ስርዓት ነው ሚዲያን መጠቀም ያለብን። አንዳንዴ የሚቀርቡና የማይቀርቡ ጉዳዮች በራሳቸው እኮ ተቀምጠዋል በቤተ ክርስቲያን። ቅድም እንዳልነው ንስሐ የት ነው የሚገባው? ንስሐ ማን ጋር ነው የሚገባው? ንስሐ መች ነው የሚገባው የሚለው ቤተክርስቲያን አስቀምጠዋለች። እና በዚያ መልኩ ነው ሰው የት ነው የሚቆርበው። ለምሳሌ በቅዳሴ መካከል ቅድም ብለናል አይደል? በቅዳሴ መካከል የሚገለጡ የማይገለጡ ጉዳዮች አሉ። የሚታዩ የማይታዩ፣ ካህናት ብቻ የሚያዩት፣ ዲያቆናት ብቻ የሚያዩት፣ ምዕመናን የሚያዩት ብዙ ጉዳዮች አሉ። ስለዚህ እነዚያን ነገሮች ጠብቆ ነው አንድ ሰው ሚዲያ ላይ የሚያቀርበውን ነገር በደንብ አድርጎ ማቅረብ ያለበት። ሌላው በትክክል ገልጾ ማቅረብ ያስፈልጋል። አንዳንድ ጉዳዮችን አንዳንድ ሰዎች እነሱ በሚያውቁት ልክ ሌሎች ሰዎች የሚያውቁ ይመስሏቸዋል። በትክክል አለመናገር፣ በትክክል አለመግለጽ ነገር ሃይማኖትን ማስታወቂያም ሊሆን ይችላል። በነገራችን ላይ ለምሳሌ ገዳማትን ማስተዋወቅ ሊሆን ይችላል። አዳዲስ ቤተክርስቲያናት የሚታነጹ ከሆነ እነሱንም ሊሆን ይችላል። ለምሳሌ ጉባኤያት ሊሆኑ ይችላሉ። እነዚያ ሁሉ ሲተዋወቁ የቤተክርስቲያን ስርዓትን በጠበቀ መልኩ መሆን አለበት። አንዳንዴ ሚዲያዎች ሰዎችን ብቻ የሚገልጡ እንዳይሆኑ ጥንቃቄ ማድረግ ያስፈልጋል። ከሰዎቹ ይልቅ ቤተክርስቲያን የሚያሳዩ የሚገልጡ፣ ይሄ በአካል የሚደረጉ ነገሮች ሚዲያ ላይ እየወጡ ስለሆነ በተለይ የተሐድሶ መናፍቃን ወደ እኛ ቤተክርስቲያን ያስገቡ ጉዳዮች እስካሁን አልወጡም። በጣም አሉ እስካሁን መቼም ተለማምደናቸው እንደው ስርዓት ሆነው አንዳንዶቹ ልክ እንደው እንደ ሕግ አልተጻፉም እንጂ ሕግ ሆነው የቀሩ ሁሉ አሉ። እነዚያ ሁሉ መቅረብ የለባቸውም። ለምሳሌ በእኛ ቤተክርስቲያን አንዱን ላንሳ፣ እኔ ሁሌ ስለማነሳው ለምሳሌ አንድ ሰባኪ በሚያስተምርበት ሰዓት አሁን እልል ማለት ማጨብጨብ በእኛ ቤተክርስቲያን ስርዓት የለም። ግን አሁን ይኸው ተለምዷል። ትልልቅ አባቶች ባሉበት ይሄ ነገር እየተቀረጸ ሚዲያ ላይ ይቀርባል። ሁለተኛ በቤተክርስቲያን የቤተክርስቲያን የዜማ መሳሪያዎች አሉ አይደለ? የተለዩ ምሳሌ አባቶች ባሉበት ይቀረጽና ይወጣል። በቃ አባቶች ካሉበትማ ይሄ ነገር ተፈቅዷል ማለት ነው ተብሎ አንዳንዴ በቤተክርስቲያን ያልተፈቀዱ ለምሳሌ አባቶች አንዳንዴ ያው አባት ክፉም ልጅ ይሁን ደግም ልጅ ይሁን በእኩልነት ነው የሚያስተዳድረው። ያው ልጁ እንዳይጠፋ ከማሰብ አንጻር ሊሆን ይችላል አባቶች ዝም የሚሉት። ግን ማህበራዊ ሚዲያ ላይ የሚያቀርብ ሰው ሰባኪ፣ መምህር፣ አንድ ካህን ኃላፊነት አለበት። መስማት ያለብን ቤተክርስቲያንን ብቻ ነው። ቤተክርስቲያን ምን ትላለች ብለን ቤተክርስቲያን በምትለው ልክ ማስተላለፍ እና በዚያ መልኩ የሚጠቀሙ እንዳሉ ሁሉ በዚያ መልኩ ደግሞ የማይጠቀሙ ቅድም እንዳልነው ስላሉ የማህበራዊ ሚዲያ አውታሩን እኔ ካህናቱ በአግባቡ ቢጠቀሙ በተለይ ለማስተማር ዕቅበተ እምነታዊ ስራዎችን ለመስራት።
አሁን ብዙ ጊዜ እኔ ባለሁበት እንትን ሰንበት ትምህርት ቤት ምን ያህል ደቂቃ እንደታየ ታየዋለህ። ብዙ ሰው ከ20 ደቂቃ በላይ አይቆይም፣ ከ15 ደቂቃ በላይ አይቆይም። ወይም የሆነ ስራ እየሰራ የሚሰማ ካልሆነ በስተቀረ በጣም ረዥም ስብከቶችን እንትን አይልም። እና ምን ልል ነው፣ በጣም አንድ ነገር ጥያቄዎች በሚነሱበት ጊዜ መልስን አዘጋጅተን በጣም በአጭር በሆነ ለሰዎች አስተማሪ በሚሆን መልኩ ቢቀርብ ሰዎችንም ያስተምራል፣ ሚዲያችንንም እንትን እያለ እያስታወቀ ለሰዎችም ተደራሽ እንዲሆን ያደርጋል ማለት ነው።
ቤተሰብ ቅዱስ ዮሐንስ አፈወርቅ እንግዲህ ጋብቻ ነው፣ ያው ለቤተሰብ መሰረቱ ጋብቻ ነው። እንዲሁም ጋብቻ ምንድነው? ትንሿ ቤተክርስቲያን ነው የሚላት።
ያው በቤተክርስቲያን አገልግሎት እንዳለ በቤተሰብ ውስጥም አገልግሎት አለ። ስጋዊ ይሁን መንፈሳዊ አገልግሎት አለ። ያው ለመረዳዳትም ስለሆነ እዚህ በዚያ መልኩ ያ ቤተሰብ መንፈሳዊ ለመሆን ሲያስብ፣ ማህበራዊ ሕይወቱ እንዲስተካከል ሲያስብ በቤት ውስጥ የሚነጋገራቸው ብዙ ነገሮች አሉ። በተለይ ደግሞ ክርስቲያን ስንሆን ልክ አለን፣ መጠን አለን አይደለ? ስንናገር፣ ስንለብስ፣ ስንንቀሳቀስ፣ ስንበላ፣ ስንጠጣ ስርዓት አለን፣ ሕግ አለን። ይሄ ማህበራዊ ሚዲያ ላይ የሚታየው ነገር በአካል የተለመደው ነገር ነው ሚዲያ ላይ የወጣው። ስለዚህ ቤተሰብ ውስጥ የምናወራው ንግግር በራሱ ተጽዕኖ አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በሚመለከት በርካታ በማኅበራዊ የመገናኛ አውታር የሚሰራጩ መገናኛ ብዙኃን ልዩ ልዩ ዘገባዎችን ይሰራሉ። የቀጥታ ስርጭት መሰናዶዎችንም ለተመልካቾቻቸው ያደርሳሉ። እነኚህ መገናኛ ብዙኃን የቅድስት ቤተ ክርስቲያንን አስተምህሮና ሥርዓት በመላው ዓለም ለሚገኘው ሕዝብ ለማዳረስ የሚረዱ ቢሆንም የጥቅማቸውን ያህል ጥፋት እንዳያስከትሉ ክትትል ያስፈልጋል።
ቤተ ክርስቲያን ማንነቷን ለጋዜጠኞች ማሳወቅ አለባት። የቤተክርስቲያን ልጆች ለሆኑትም ላልሆኑትም ማንነቷን ማለት እኔ እንዲህ ነኝ፣ በእንደዚህ አይነት መልኩ ነው የምገልጠውም የምገለጠውም ብላ በደንብ አድርጋ ልጆቿንም፣ አሁን ብዙ ጋዜጠኞች አሉ ቤተክርስቲያን እዚህም ያሉ መደበኛ ሆኖ በቅጥር የሚያገለግሉ፣ ከዚህም ውጭ ያሉ በሌላ በመንግስት ተቋማት፣ በግል ተቋማት፣ በግል ሚዲያዎች የሚያገለግሉ የቤተክርስቲያን ልጆችን ማብቃት ያስፈልጋል። አንድ ሰው ክርስቲያን ስለሆነ ብቻ ቤተክርስቲያን ያውቃል ማለት ግን በጣም አደገኛ ነው። ቤተክርስቲያኒቷን እንዲያውቁ ሚዲያ ላይ እንዴት ማስተላለፍ እንዳለባቸውም ትምህርት የሚያስፈልጋቸው ይመስለኛል። እና ከስነ ምግባር አንጻር እዛ በ technical የሆኑ ትምህርቶችን ያገኛሉ ከሙያቸው አንጻር። ግን ቤተክርስቲያን ደግሞ እንዴት ነው የምትፈልገው? ቤተክርስቲያን ሚዲያን የምትፈልገው ለምንድን ነው? በቤተክርስቲያን የሚገለጡ የማይገለጡ ጉዳዮች ምንድን ናቸው? ለይቶ መናገር ያስፈልጋል። እና እነሱ ከስሜት ያገኙት ሁሉ ሊያስተላልፉ ይችላሉ። የተቀረጸ ሁሉ ለምሳሌ በየትኛውም ሚዲያ እኮ ሁሉም ነገር ዝም ብሎ አይቀርብም አይደለ? ተቀርጾ ተስተካክሎ rough cut የሚባል አለ። ከዚያ በኋላ ደግሞ editorial board ገብቶ ታይቶ ተቆርጦ ተስተካክሎ ነው የሚወጣው። እና በዚያ መልኩ የሚቀርቡ የማይቀርቡ ጉዳዮችን እዚያ ያለው editor እኮ ሌላ እኮ ነው እነሱ ጋር ያለው editor። እዚህ ያለው editor የቤተክርስቲያን እውቀት ያለው ሊሆን ይችላል አይደለ? ያላቸው ናቸው እዚህም ያሉት። ግን እዚያ ያሉት ደግሞ technical ነገሩን ብቻ ነው የሚያውቁት። እዛ ዝም ብሎ በቃ ንግግሩ እንዴት ነው፣ ደህና ነው፣ በደንብ ገልጾታል ብቻ ሊሆን ይችላል ከዛኛው ከእውቀቱ አንጻር። ግን ቤተክርስቲያን ደግሞ የምትፈልገው ቤተክርስቲያን የሚገለጡ የማይገለጡ ቅድም ያልናቸው ጉዳዮች አሉና በዚያ መልኩ እንትን እንዲሉ ግንዛቤ መፍጠር ያስፈልጋል። የቤተክርስቲያን ልጆች ለሆኑትም ላልሆኑትም። ለምሳሌ አሁን የጥምቀት በዓል ሲመጣ አይደል አብዛኛው ነገር ምኑ ነው የሚነገረው? ማህበራዊ ባህላዊ ነገሩ እኮ ነው በአብዛኛው የሚነገረው። ግን ጥምቀት ዓላማው እሱ አይደለም። እውነት ለመናገር እነዚህ ነገሮች ሁለተኛ ጉዳዮች ናቸው። በዚያ መልኩ እዚህ ግቡ የሚባሉ አይደሉም። ያ ማለት ግን አይገለጡ እያልን አይደለም። እነዚያም በሆኑ ሲገለጡ በልካቸው ነው መገለጥ ያለባቸው። የተዛመደ እንትን አላቸው። የተዛመደውን ነገር አዛምዶ ነው፣ የተዋህደውን ነገር አዋህዶ ነው መግለጥ ያለበት። አንድ ሰው ዝም ብሎ ዘንጥሎ ወስዶ ለምሳሌ በጥምቀት ዕለት እንዲህ ሎሚ ይወረወራል፣ እንዲህ ይደረጋል፣ ይሄ እንትን ይነፋል፣ ይሄ ይዘፈናል፣ ይሄ ይጨፈራል። ይሄ ቤተክርስቲያን የማትፈልገው ሊሆን ይችላል። ስለዚህ እነዚህን ነገሮች ሁሉ ለይተው እንዲያውቁ በደንብ አድርጎ በተለይ የአደባባይ በዓላት፣ የቤተክርስቲያን የአውደ ምሕረት በዓላት አሉ አይደለ? ቤተክርስቲያን ብቻ የሚከበሩ አደባባይ የሚወጡ በዓላት አሉ። እነዚያ በዓላት ምንድን ነው ስርዓታቸው? ምንድን ነው አስተምሯቸው? የበዓላቶቹ መከበር ዓላማ ምንድን ነው? ከዚህ አንጻር በተለይ በዓሉ ከመድረሱ በፊት ቅድሚያ ማድረግ እኮ ይቻላል። የተወሰነ አጭር እንትን አድርጎ ገለጻ አድርጎ ከዚያ ወደ ቀረጻው እንዲገቡ ያንን በዚያ መልኩ ማድረግና በዚያ መልኩ እንዲተላለፍ ማድረግ እኔ ወሳኝ ነው። በተለይ ሚዲያ ላይ ያለው ነገር በጣም አደገኛ ስለሆነ ከቅድምም እያወራ ነው እሱን ስለሆነ ያለ ነው እሱን ስለሆነ በዚያ መልኩ ቢደረግ ሚዲያዎቹን በአግባቡ እንዲጠቀሙ እኛም በአግባቡ መጠቀም አለብን። ሚዲያዎቹ ቅድም እንዳልነው በእኛ ሚዲያ ብቻ እናስተላልፍ ካለም እሱም ሌላ ነው እንትን ነው ተደራሽነቱን ነው የሚያጠበው። ግን በሁሉም ሚዲያ እንዲቀርብ ከፈለግን ደግሞ ሚዲያዎቹ መጀመሪያ ግንዛቤ መስጠት ያስፈልጋል። በግንዛቤ ማብቃት ያስፈልጋል እና መረጃዎችን ሰጥቶ በዚያ መልኩ አቅርበው ቀርጸው ወስዶ በዚያ መልኩ እንዲያሳልፉ ማድረግ የሚያስፈልግ ይመስለኛል።
የማህበራዊ ሚዲያውን አጠቃቀም በመድረክ ላይ በምናይበት ጊዜ በምዕመኑ ማለት ነው በጣም ብዙ ጊዜ የምናያቸው እንትኖች አሉ። መድረክ ላይ መደረግ የሌለባቸው ወይ አውደ ምሕረት ላይ መደረግ የሌለባቸው ትምህርቶች። አሁን ብዙ ጊዜ በኢትዮጵያ ኦርቶዶክስ እምነት የሚደረገው አንድ ጉባኤ ሲካሄድ ካህናት አባቶች ይቀመጣሉ። ምክንያቱም የአንድ ሰው በሚያስተምርበት ወይም መዘምራን በሚዘምሩበት ጊዜ ይሄ ልክ አይደለም ብለው እዛው ትምህርቱን ሰምተው እዛው ያስተምሩሃል። ጥሩም ከሆነ ጥሩ ነው ይለዋል እና አባቶች በተቀመጡበት ነው። አሁን አሁን ግን የምናያቸው የተወሰኑ መድረኮች በጣም ከባዶች ናቸው። አሁን ብዙ ጊዜ የእግዚአብሔር ቃል ሁል ጊዜ በቃ መልካም ነው፣ ሕይወትህን የሚመራ ነው፣ የሚያስተካክልህም ነው እና እነዛ ነገሮች በሚሰጡባቸው ቦታዎች የማይሆኑ የመዝሙሮች ሊቀርቡ ይችላሉ። አሁን ለምሳሌ ኢትዮጵያ ኦርቶዶክስ የማትቀበላቸው ማለት የምትከለክላቸው አይነት መዝሙሮች አሉ። እነዚህ አይነት ስርዓቶች አሉ፣ የአዘማመር ስርዓቶች አሉ። እነዛ አይነት ነገሮች አታይም አንዳንድ መድረኮች ላይም በዓላቶችም ላይ። አሁን ስትዘምር የእንቅስቃሴ የራሱ ስርዓት አለው ቤተክርስቲያን። እነሱ ነገሮች ብዙ ጊዜ በእነዚህ አይነት መርሃ ግብሮች ላይ አታያቸውም እና ብዙ ጊዜ ቁጥጥር የሚጎላቸው መርሃ ግብሮቶች አሉ። እነዛ ነገሮች ላይ እንትን ብንል መዘምራንም ቢሆኑ አሁን ብዙ ጊዜ ካህናት አለን እንጂ ቅድም መቅረጽ መዘምራንም ላይ አለ። ራሳቸውን ቀርጸው መልቀቅ በተለያዩ መርሃ ግብሮች ሄጅ ያለው እንደዚህ አክብር ያለው እያሉ የሚለቁ አሉ። የሰንበት ትምህርት ቤቱንም ልብስ ለብሰው እንደዚህ አይነት ነገሮች ማለት አንድ መርሃ ግብር ላይ ስትሄድ ተቋምን ነው ወክለህ የምትሄደው እና እንደዚህ አይነት ነገሮች ብዙ ጊዜ አይፈቀዱም። ሌላው በማህበራዊ ሚዲያ በቤተሰብ ደረጃ
ማህበራዊ የመገናኛ አውታር በርካታው የዓለማችን ሕዝብ ውሎ የሚያመሽበት የመረጃ መለዋወጫ መስክ ነው። በዚህ ሜዳ ላይ ኦርቶዶክሳውያንም በስፋት አሉ። ታዲያ ዘመኑ የሰጠንን ይህንን ዕድል ለቤተ ክርስቲያን ዓላማ ማዋል ደግሞ ከቤተ ክርስቲያን ልጆች ይጠበቃል። ከዚህ ባሻገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበራዊ የመገናኛ አውታሩን ለቤተ ክርስቲያን ዓላማ እንዲውል ቀዳሚ ኃላፊነት ወስዳ መስራት ይገባታል።
ማህበራዊ ሚዲያን ለቤተክርስቲያን ዓላማ ለማዋል መጀመሪያ ስራ መስራት ያለባት ቤተክርስቲያን ናት። ያው የምትመራንም ቤተክርስቲያን ስለሆነች ማለት ያው ቤተክርስቲያን አለች። የቤተክርስቲያንን ስርዓትና ሕግ ሃይማኖትን ደግሞ ለመፈጸም የተዘጋጁ ሕጎች አሉ፣ ስርዓቶች አሉ። የምትቀድመው ቤተክርስቲያን ናት፣ የሚቀድመው ሃይማኖት ነው። ያንን ለመፈጸም የተቀመጡ ሕጎች፣ መመሪያዎች፣ ስርዓቶች አሉና በዚያ መልኩ ማንኛውም አገልጋይ ማንኛውም ምዕመን እንዲጓዝ እንግዲህ ቤተክርስቲያን መጀመሪያ ማድረግ ያለባት እንግዲህ ወጥ የሆነ የድረገጽ አጠቃቀምና ተቋማዊ አደረጃጀት እንዲኖር ማድረግ ያስፈልጋል። ወጥ የሆነ ከቤተክርስቲያን መዋቅር የሚወጣ፣ ቤተክርስቲያን የላከችው፣ ቤተክርስቲያን የምታውቀው እና ደግሞ መዋቅራዊ የሆነ፣ ለምሳሌ መዋቅሩ በስብከተ ወንጌል መምሪያ ውስጥ ሊሆን ይችላል። እንግዲህ እሱ ወደፊት ተጠንቶ የሚሆን ሊሆን ይችላል። ያው ስለሚቀርብ ነው ያንን ያልነው። በሰበካ ጉባኤ መምሪያ ሊሆን ይችላል። እንግዲህ በሚቀርበው መምሪያ በኩል ወይም በሌላ መንገድም በሌላ መዋቅር ተቀርጾ ተጠንቶ መዋቅራዊ በሆነ መልኩ ወጥ በሆነ አደረጃጀት የሚመራበት የሚሰራበት ሕግና መዋቅር ያስፈልገዋል ብዬ አስባለሁ። ያ ካልሆነ ግን ማንም እንደፈለገው እንደተነሳ ቅድም ያነሳናቸው ጉዳዮች ሁሉ የመጡት ወጥ ባለመሆኑና መዋቅራዊ አደረጃጀት ስለሌለ ነው። ዝም ብሎ ሰው ከቤቱ ተነስቶ ከሆነ ቦታ ተነስቶ ዝም ብሎ ሚዲያ ላይ የሚወጣውና አንደኛ እሱን ነው። ሌላው የቤተክርስቲያን ሊቃውንት፣ የቤተክርስቲያን ካህናት፣ የቤተክርስቲያን መምህራን ለማህበራዊ ሚዲያ ያላቸውን አስተሳሰብ ማስተካከል ያስፈልጋል። በጣም አደገኛ ነው። አንዳንዶቹ በቃ የስድቡንም ትችቱንም ስለሚፈሩ የራቁ አሉ። ይሄ እንግዲህ በሐዋርያት ዘመን ሐዋርያት ስብከተ ወንጌልን ለማስተላለፍ የስድቡን፣ ትችቱን፣ ማንጓጡን ቢፈሩ ኖሮ አይ ስብከትን መስበክ አይችሉም ነበር። እንዲሁም በእነሱ ዘመን ያለው በአካል ነው። አሁን በሚዲያ ነው ስድቡ። በጎ እናድርግ እኛ፣ ስድቡ ምንም ማለት አይደለም። እውነት ለመናገር እኛ በጎ አድርገን ብንሰደብ ያው ስድባችን ለምን እንደሆነ የሚከፍለን አምላክ እሱ ነው የሚከፍለን። ግን እኛ በጎ ሳናደርግ ስንቀር ከሆነ ግን እሱ ትክክል የተመጣጠነ ስድብ ሊሆን ይችላል። ግን አንዳንዴ ማህበራዊ ሚዲያን መጥፎ እንደሆነ ነው አብዛኛው ሰው የሚናገረው። በዚህ በፖለቲካውም በማህበራዊ እንትኑም ስናይ አብዛኛው ሰው በቃ ማህበራዊ ሚዲያ ክፉ ነው እንዲህ የሚሉ አካላት አንዳንዶቹ ከበጎ፣ አንዳንዶቹ ደግሞ ክፉ ዓላማቸው እንዳይገለጥ የሚፈልጉ አካላት እንዲህ የሚያሰሩ አሉ። ለምሳሌ በሚዲያ ነው አይደል? አሁን ሚዲያ ላይ ነው ብዙ ነገር እየወጣ ያለው። በሚዲያ ላይ ወጥቶ ያ ነገር እንዳይተችበት የሚፈልግ አካል ይሄን ያስወራል። ማህበራዊ ሚዲያ እሱ እኮ ክፉ ነው ብሎ ክፋቱን ብቻ ማለት ክፉ ነገሮች አሉ የምናውቃቸው፣ አካሄዱ፣ አሰጣጡ፣ አነጋገሩ፣ አገላለጡ ብዙ ነገሮች አሉ። በቤተክርስቲያንም በፖለቲካውም በማህበራዊ ኢኮኖሚ ሁኔታዎች ላይ እናያለን። ግን ክፉ ብቻ በጎ ስራዎችም እየተሰሩ ነው። ለምሳሌ በማህበራዊ ሚዲያ እኮ ሰዎችን የሚረዱ አይደለ? ቤተክርስቲያንን የሚያሳንጹ፣ ለቤተክርስቲያን መባ የሚያስገቡ፣ የቤተክርስቲያን አገልግሎት እንዲፋጠን የሚያደርጉ ወንድሞች፣ እህቶች፣ አባቶች አሉ። በተቃራኒው ደግሞ ክፉ በዚያ ልክ ደግሞ ለራሳቸው ፍላጎት የሚሯሯጡ፣ ክፉን ትምህርት የሚያስተላልፉ፣ ምዕመናንን ወደ ክፉ መንገድ የሚመሩ ደግሞ አሉ። በዛኛውም በዓለሙም ልክ እንደዚያው ግን እንዳለ እንዲሁ በደምሳሳው ማህበራዊ ሚዲያን ክፉ ነው ብሎ መናገር በጣም አደገኛ ነው። ያንን ሰምተው ማህበራዊ ሚዲያን የሸሹ ማስተማር ያለባቸው ሊቃውንት ግን ማህበራዊ ሚዲያ ላይ እየተገለጡ አይደለም። ስለዚህ በግንዛቤ ማስጨበጫ ይህንን ማስተካከል ያስፈልጋል። አንደኛ የማህበራዊ ሚዲያን ጥቅሙን፣ ማህበራዊ ሚዲያ ለቤተክርስቲያን ለስብከተ ወንጌል አገልግሎት በጣም እንደሚጠቅም በዚያ መልኩ በደንብ ማሰልጠን፣ በዚያ መልኩ እንትን ማለት አጠቃቀሙንም ማሳየት ሁለት ነገር ነው። አንደኛ አመለካከታቸውን attitude ን ማስተካከል ያስፈልጋል። ሁለተኛ ደግሞ አጠቃቀሙንም በደንብ ማሳየት።
የ social media ው ላይ ያሉ ብዙ እንትኖች እንከኖችን ቢኖሩ ጥሩ ጎኑ ስላለ ቤተክርስቲያን በዛ መልኩ እየተጠቀመች ነው፣ ተደራሽ በማድረጉ መልኩ ማለት ነው። ግን አሁን የደረስንባቸው ያሉ የቴክኖሎጂዎች ላይ እዛ ላይ ደረስን ለማለት በጣም ከባድ ነው። ተደራሽ ለማድረግ የቤተ ክርስቲያናችን የራሱን የሆነ ተቋም ወደፊት የሚሄድበት መልኩ መኖር አለበት። አሁን ለምሳሌ ብዙ ጊዜ የምናያቸው የሚነሱ ጥያቄዎች አሉ። አሁን ብታይ በቲክቶኮችም የሆኑ በዩቲዩቦችም የሚነሱ እያንዳንዱ በሌላ ኢአማኞች የሆኑ የሚነሱ ጥያቄዎች አሉ። እነሱ ቤተ ክርስቲያናችን ብትመልስ አሁን ብዙ ጊዜ ማለት ራሷ ቤተ ክርስቲያኗ የመደበቻቸው ሰዎች ቢመልሱት ይሻላል። አሁን ብዙ ጊዜ የሚሆነው ምንድን ነው? የአማኝ የሆነ የራሱ account የከፈተ ሰው የማስተማር ሂደት ነው እየሆነ ያለው። ግን ቤተክርስቲያናችን የራሱ አሁን የሚነሱ ጥያቄዎችን እያንዳንዱን እየተሰበሰበ የሚመልሱ አባቶች ቢኖሩ፣ የራሳችን መምህራኖች ቢመልሱላቸው እያንዳንዱ ቤተሰብንም ያለውንም አማኝ የሚያሳምንበት መልኩ ይኖራል።
ማህበራዊ ድረገጽ ከፍተው በደንብ የሚያስተምሩ ትምህርታቸው ሌሎች ሁሉ የሚተላለፍ በአንድ ዩቱብ ሌሎች ሁሉ share እያደረጉ እያስተላለፉ የሚያስተምሩ መምህራን አሉ። ደግሞ ጭራሹ ምንም ነገር የሌላቸው የፌስቡክ account፣ የቴሌግራም ምንም account የሌላቸው አጠቃቀሙ ስላላወቁ ግን ያው መሸፈኛው ግን ማህበራዊ ሚዲያ ክፉ ነው ተብሎ ስለተነገረ ብቻ እና እነዚህ ነገሮች ካልተስተካከሉ በጣም አደጋ ነው።
አሁን ብዙ ጊዜ የሚደረገው የሆነ ርዕስ ይነሳል። በተለያዩ የሚዲያ ዘርፎች ላይ እንትን ነው የሚደረገው፣ ክርክር መድረኮች ነው። እሱ ደግሞ ለሰዎች የሚያሳምን አይደለም። አሁን አንዳንዶች ቤት ላይ ምን ያህል ትቆያለህ? አሁን አንድ ቲክቶክ ላይ የሆነ ርዕስ ይነሳና ትወያያለህ አይደል? ረዥም ጊዜ ልትቆይ አትችልም። ግን አሁን ብዙ ጊዜ የተለመደው ሚዲያ ላይ በተወሰነች ደቂቃ የሆነች ትምህርት ተምሮ ማሳለፍ ነው ሰው የሚፈልገው እንጂ አንድ ነገር ላይ ችክ ብሎ የመቆየት እንትን የለውም። ለሚነሱ ጥያቄዎች በጣም አጫጭር መልሶች የሚሰጥበት የሚመለስበት ሰውን ሊያስተምር የሚችለው በማይሰለች መልኩ። አሁን ብዙ ጊዜ የሚደረገው አንድ ስብከት ረጅም ደቂቃ ይይዛል። እንደዚህ አይነት ነገሮች ብዙ ጊዜ ሰዎች አያዩትም።
ይሄ የማህበራዊ ሚዲያ ጥቅሙን በደንብ አድርጎ ማስረዳት ያስፈልጋል እና እኔ አንዳንዴ በአውደ ምሕረትም ሊነገር ያስፈልጋል ብዬ አስባለሁ። በልካቸው ለምን አለ በልካቸው አጠቃቀሙንም ጭምር። እኔ ለምንድን ነው ለምን ብዙ ነገሮች እኮ የሚነገሩ አሉ አይደል እንዴ? አሁን ገንዘብ ለመሰብሰብ ገቢ ለማስገባት ሰዓት ወስደን ረጅም ሰዓት ወስደን እንደምናስተምረው ቢያንስ ማህበራዊ ሚዲያ ላይ አጠቃቀሙን በተመለከተ የተወሰነ ሰዓት ወስዶ በአውደ ምሕረትም በሰንበት ትምህርት ቤትም በማህበራት በጽዋ ማህበራት ሌሎች ደግሞ እውቅና ባላቸው ማህበራትም እንዲህ አይነት ስልጠናዎችን መስጠት ያስፈልጋል፣ ለካህናትም ጭምር ማለት ነው ከትምህርተ ኖሎት ጋር ተያይዞ። ስለዚህ እንደዚያ ማድረግ ካልቻልን አሁን ያለው ነገር በጣም ስለሚያስፈራ ማለት ነው። እና ይሄ በጎ እንትን የሚሰሩ ልጆች በጎ የሚሰሩትም በጎ የማይሰሩት ወደ መዋቅር መግባት አለባቸው። መዋቅራዊ መሆን አለበት ብዬ ነው የማስበው። በጎ የሚሰሩትም በዚያ መልኩ እየታዩ እየተነገራቸው እየተስተካከሉ እንዲሄዱ በጎውን ነገር እንዲያሳድጉት ማለት ነው። በጎውን ነገር እንዲያሳድጉት ባልሆነ መንገድ ነው በስሜት ተነስተው የሚሄዱትን መስመር ውስጥ እንዲገቡ ይሄ ወጥ የሆነ መዋቅራዊ የሆነ አደረጃጀት ቤተክርስቲያን ያስፈልጋታል እና እንደው በዚያ መልኩ ብናደርግ በተለይ ማህበራዊ ሚዲያውን በደንብ እንጠቀማለን ብዬ አስባለሁ። ለምን ቤተክርስቲያን ልጆች አሏት፣ እውነት ለመናገር በሁለቱም በኩል የተሳሉ ልጆች አሏት። በዚህ በዓለማዊ እውቀቱም በቤተክርስቲያን እውቀትም ያላቸው ልጆች አሉ። ግን ሚዲያ ላይ ደግሞ መውጣት የሚፈሩ አሉ። አሁን ያለውን ነገር ችግሩን ብቻ በመናገር አንዳንዶች ደግሞ ተጋፍጠው ችግሩም እያለ ችግሩንም እያወቁ ችግሩን እየፈቱ ደግሞ ችግሩን በሚቀንስ መልኩ ደግሞ የሚሰሩም አሉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ማኅበራዊ የመገናኛ አውታሩን ለቤተ ክርስቲያን ዓላማ በመዋል የራሳቸውንም የሌሎችንም ወገኖች ሕይወት ለመታደግ የበኩላቸውን ሚና እንዲያበረክቱ ይጠበቃል።